አልፌ ከጨካኙ
እግዚአብሔር ከስቃይ ሁሉ ያድናል። እግዚአብሔር በግል ያድነናል።
ሳልሰጋ ልኑር በቤት።
ሳይንቲስቶቻችን ሊያስመልጡን አይችሉም። ፖለቲከኞቻችን ሊያስመልጡን አይችሉም።
ትምክህት ያንተ ትናንትን ትናንትን ባንተ አልፌ ከጨካኙ ካውሬው ተርፌ።
ሰላም ለእናንተ ይሁን። ቅዱሳን ባላችሁበት ሁሉ የክርስቶስ ኢየሱስ ሰላም ይድረሳችሁ። እንደምታውቁት አሁን ወቅቱ ተሰባስበን አንድ ላይ ለማምለክ አመቺ አይደለም። በወቅቱ ካለው ወረርሽኝ የተነሳ ወረርሽኙም እንዳይስፋፋ በመንግስት ትዕዛዝ መሰረት ቤተ ክርስቲያን ላልተወሰነ ጊዜ አንድ ላይ ተሰብስቦ የማምለክ ፕሮግራሟ እንደተቋረጠ ታውቃላችሁ። ስለዚህ ይህንን በማስመልከት እኛም ከዚህ ጊዜ ጀምሮ የእግዚአብሔርን ቃል በዩቲዩብ በፌስቡክ ገጻችን አብረን እንድንከፋፈል በጌታ ቃል አብረን እንድንጽናና አስበናል። ስለዚህ ከዚህ ጊዜ ጀምሮ በያላችሁበት ሆናችሁ የእግዚአብሔርን ቃል መስማት እንድትችሉ በጌታም ቃል መጽናናትና መቅናት ትችሉ ዘንድ ባላችሁበት ከእኛ ጋራ የእግዚአብሔርን ቃል አገልግሎት ትካፈሉ ዘንድ ይሁን ብለን እናሳስባለን። ለዛሬ የእግዚአብሔርን ቃል ከኢሳይያስ ምዕራፍ 40ና ምዕራፍ 41 እንማራለን። የምንማረውን የጌታን ቃል ክፍል ላንብብ። ምዕራፍ 40 ቁጥር 1 እና 2ን አንብቤ አብረን እንጸልያለን። እንደዚህ ይላል፣ አጽናኑ ሕዝቤን አጽናኑ ይላል አምላካችሁ። ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበት ወራት እንደተፈጸመ ኃጢአቷም እንደተሰረየ ከእግዚአብሔርም እጅ ስለ ኃጢአቷ ሁሉ ሁለት እጥፍ እንደተቀበለች ወደ እርሷ ጩኹ። ጌታ ቃሉን እንዲባርክልን ባለንበት አብረን እንጸልይ። እግዚአብሔር አምላካችንና አባታችን በጌታችን በመድኃኒታችን በኢየሱስ ስም እናመሰግንሃለን። ስለ ምሕረትህ፣ ስለ ቸርነትህ፣ ስለ በጎነትህ፣ ስለ መልካምነትህ ተመስገን። ጥበቃህን ከለላህን ስላበዛህልን ክብር ለአንተ ይሁን። አሁንም ቃልህን እንድታስተምረን እግዚአብሔር ከቃልህ ማዕድ እንድትቆርስልን በጌታችን በመድኃኒታችን በኢየሱስ ስም እንለምንሃለን። አሜን። የጌታን ቃል ኢሳይያስ ምዕራፍ 40 ቁጥር 1 ላይ መሰረት አድርገን እንማራለን። እንዲያው እዚህ ክፍል ላይ እንድናነሳ ያሰብኩት ሐሳብ ቁጥር 1 ላይ እንደተጻፈው አጽናኑ ሕዝቤን አጽናኑ ይላል አምላካችሁ በሚል መሪ ሐሳብ ነው። አጽናኑት ሕዝቤን። ይሄንን ቃል የተናገረው ራሱ እግዚአብሔር ነው። እግዚአብሔር ራሱ ሕዝቤን አጽናኑ ብሎ በነቢያት በኩል መልእክት እንዳመጣ እንመለከታለን። ምናልባት ይሄ ኢሳይያስ ትንቢቱን የተናገረበትን ወቅትና ሁኔታ ስትመለከቱ የእግዚአብሔር ሕዝብ ሊጽናና በሚችልበት ሁኔታ ውስጥ አልነበረም። የእግዚአብሔር ሕዝብ በምርኮ እጅ ወድቆ በማራኪዎቹ እጅ ብዙ የተሰቃየበት፣ ብዙ የተንከራተተበት፣ ብዙ የተንገላታበት ጊዜ ነበረ እና ከነበረበት ወቅታዊ ሁኔታ የተነሳ ሕዝቡ ሊጽናና የሚችልበት ሁኔታ ላይ ሊጽናና የሚችልበት ወቅት ላይ አልነበረም። ሊጽናና ለመቻሉ ብቻ አይደለም፣ ይህንን ሕዝብ ደግሞ ሊያጽናና የሚችል አካልም አልነበረም። ሕዝቡ በምርኮ የወደቀ፣ በምርኮ ስር የነበረ፣ በምርኮ የተሰቃየ ሕዝብ ስለነበረ እርስ በርሱ እንኳን መጽናናት አይችልም። አንዱ አንዱን ሊያጽናና አይችልም። ምክንያቱም የአንዱ ሁኔታ የአንዱ የኑሮ ሁኔታ ከሌላኛው የተሻለ አይደለም። ሁሉም በአንድ አይነት የኑሮ ሁኔታ ውስጥ ስላሉ፣ በአንድ አይነት ችግር ውስጥ ስላሉ አንድ አይነት የችግር ጽዋ እየተጎነጩ ስለነበረ አንዱ አንዱን ሊያጽናና በማይችልበት ሁኔታ ውስጥ ባሉበት ጊዜ አንድ ድምፅ፣ አንድ መልእክት ከእግዚአብሔር ዘንድ መጣ። ምን የሚል መልእክት ነው የመጣው? ምን የሚል ድምፅ ነው የመጣው? ይህንን ሕዝብ አጽናኑት የሚል ድምፅ መጣ። ይህ ሕዝብ እንዲጽናና ንገሩት የሚል ድምፅ፣ ይህ ሕዝብ እንዲጽናና መልእክት ንገሩት፣ በጆሮው ጩሁ የሚል ድምፅ ከእግዚአብሔር ዘንድ መጣ። አንዳንድ ጊዜ ሰዎች ሊጽናኑ እርስ በርስ አንዱን ሊያበረታታ የሚችልበት ሁኔታ ውስጥ ላይሆን ይችላል። ለምሳሌ አሁን ያለንበት ወቅታዊ ሁኔታ ማንም ማንንም ሊያጽናና የሚችልበት ሁኔታ አይደለም። ትልቁ ትንሹን ሊያጽናና አይችልም። ሀብታሙ ድሃውን ሊያጽናና አይችልም። የተማረው ያልተማረውን ሊያጽናና አይችልም። ያደጉ የበለጸጉ ሀገሮች ድሆቹን ሀገሮች ሊያጽናኑ አይችሉም። በሚዲያ ላይ እንደምንከታተለው ጣሊያን በወረርሽኙ በጣም ብዙ ሺህ ሰዎችን ስታጣ ለክፉ ቀን ይረዱኛል፣ ለክፉ ቀን ይጠቅሙኛል ያለቻቸው የአውሮፓ ህብረት ሀገራት ሊያጽናኗት ሊደርሱላት አልቻሉም። አሁን እኛ ያለንበትን ሁኔታ ብትመለከቱ ልክ የእስራኤል ሕዝብ በነበረበት አይነት ሁኔታ ውስጥ ነው ያለነው። አንዳችን አንዳችንን ማጽናናት አንችልም። አንዱ ሀገር ሌላውን ሀገር ማጽናናት አይችልም። ወደ ቤተ ክርስቲያን እንኳን መጥተን የእግዚአብሔርን ቃል ሰምተን እየጸለይን አንዱ አንዱን ማበረታታት የማይችልበት ሁኔታ ውስጥ ገብተናል። ወደ ቤተ ክርስቲያን መምጣት አንችልም። የጌታን ቃል እየሰማን መጽናናት አንችልም። አንድ ላይ ሆነን ተሰብስበን እየዘመርን መጽናናት አንችልም። እየተያየን አንዱ አንዱን ማጽናናት አይችልም። በዚህ ጊዜ አንዳችን ሌላችንን ማጽናናት በማንችልበት በዚህ ጊዜ ግን አንድ የእግዚአብሔር ቃል እውነት ልንገራችሁ። ሰው ሰውን በማያጽናናበት፣ ሀገር ሀገርን በማያጽናናበት፣ ኃያል ደካማውን በማያጽናናበት ሊያጽናና የሚችለው የሰራዊት ጌታ እግዚአብሔር ብቻ ነው። ለዚህ ነው እግዚአብሔር ራሱ በዚህ ክፍል ውስጥ ከሱ ዘንድ በወጣ ቃል፣ ከሱ ዘንድ በወጣ ትእዛዝ ሕዝቤን አጽናኑት ብሎ ተናገረ። ዛሬም የምታደምጡኝ ልንገራችሁ፣ እግዚአብሔር እንዲህ ይላችኋል። ባላችሁበት ሁኔታ፣ ባላችሁበት ችግር፣ ባላችሁበት ቀንበር ስር፣ በሐዘናችሁ ውስጥ ሆናችሁ ተጽናኑ ይላችኋል እግዚአብሔር። አሁን ሊያጽናናን የሚችለው እግዚአብሔር ብቻ ነው። አሁን ካለንበት ሁኔታ ሊያወጣን የሚችለው እግዚአብሔር ብቻ ነው። ከእግዚአብሔር ውጪ በዚህ ጊዜ በዚህ ወቅት ሊያጽናናን የሚችል፣ ለልባችን ሊናገር የሚችል፣ ልባችን ከወደቀበት ሊያወጣ የሚችል፣ ካለንበት ተስፋ መቁረጥ፣ ካለንበት ጨለማ ሊያወጣን የሚችል የለም። ስለዚህ እግዚአብሔር ለእስራኤል እንዳለ፣ ለኢየሩሳሌም እንዳለ፣ ለጽዮን እንዳለ ዛሬም በእግዚአብሔር ቃል አጽናኑት ሕዝቤን ይላል። በምን እንጽናና አላችሁ? የምንጽናናበትን ነገር ልንገራችሁ። ለመሆኑ እግዚአብሔር እዚህ ክፍል ላይ ሕዝቡን አጽናኑት ብሎ ሲናገር ሕዝቡ በምንድን ነው ሊጽናና የሚችለው? ምንድን ነው ይሄንን ሕዝብ ሊያጽናና የሚችለው? አሁን ባለበት ውጥረት ውስጥ ሆኖ ይሄንን ሕዝብ ሊያጽናና የሚችለው ነገር ምንድን ነው? በምን እንጽናና? የመጀመሪያው እንደዚህ ይላል፣ ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበት ወራት እንደተፈጸመ ኃጢአቷም እንደተሰረየ ከእግዚአብሔርም እጅ ስለ ኃጢአቷ ሁለት እጥፍ እንደተቀበለች ወደ እርሷ ጩኹ ይላል። የመጀመሪያው ልንጽናናበት የምንችለው የእግዚአብሔር ምሕረት ነው። እዚህ ክፍል ላይ ኢየሩሳሌም ስለ ኃጢአቷ ሁለት እጥፍ ተቀብላለች ይላል። ስለሰራችው ኃጢአት ከእግዚአብሔር ዘንድ ተከፍሏታል። ሁለት እጥፍ ተከፍሏታል። በዘራችው በሰራችው ልክ ብቻ ሳይሆን ከዚያም በላይ እግዚአብሔር ከፍሏታል። ሁለት እጥፍ ተከፈላት። ያ የዘራችውን የምታጭድበት ወራት ግን አሁን ተፈጽመዋል። ስለዚህ እግዚአብሔር አሁን የምህረትን፣ አሁን የስርየትን ዘመን፣ የይቅርታን ዘመን አምጥቶላታልና ስለዚህ ኢየሩሳሌምን የእግዚአብሔርን ምሕረት፣ ይቅር ባይነቱን፣ ቸርነቱን፣ በጎነቱን፣ መልካምነቱን እየነገራችሁ አጽናኗት ይላል። ዛሬ በምን እንጽናና ካላችሁ ወንድሞችና እህቶች የምትሰሙኝ ሁሉ ሊያጽናናን የሚችለው የእግዚአብሔር ምሕረት ነው። ሰው በዚህ ጊዜ በአንድ ነገር ብቻ ሊጽናና ይችላል። በእግዚአብሔር ምሕረት ብቻ ሊጽናና ይችላል። በቁጣው አይደለም፣ በፍርዱ አይደለም። የእግዚአብሔር ፍርድ ያሳዝናል። የእግዚአብሔር ቁጣ ያሳዝናል። ግን ቁጣው ሲያልፍ፣ ፍርዱ ሲያልፍ፣ ቅጣቱ ሲያልፍ፣ የምህረት ጊዜ፣ የምህረት ወራት፣ የምህረት ዘመን ሲመጣ ሰው በመጣው በእግዚአብሔር ምሕረት ሊጽናና ይችላል። ስለዚህ ሊያጽናናን የሚችለው የእግዚአብሔር ምሕረት ነው። እውቀት ሰውን የማያጽናናበት ጊዜ ላይ ነን። ሀብት ሰውን የማያጽናናበት ጊዜ ላይ ነን። ንብረት ሰውን የማያጽናናበት ጊዜ ላይ ነን። የተሻለ የኑሮ ደረጃ፣ የተሻለ የህይወት ዘይቤ ሰዎችን የማያጽናናበት ጊዜ ላይ ነን። ቅድም እንዳልኳችሁ ድሮ አፍሪካውያን የበሽታ ወረርሽኝ ሲመጣ አይኖቻችንን ወዳደጉ ሀገሮች እናነሳለን። እኛ ባንችል እነሱ ይረዱናል ብለን ከነሱ ዘንድ ሊመጣ በሚችል መፍትሄ እንጽናናለን። አሁን ግን እንደሱ መሆን አልቻለም። እነሱ ዛም መፍትሄ እንደሌለ፣ እነሱም ሊያጽናኑን እንደማይችሉ፣ እነሱም ራሳቸው መጽናናትን እንደሚፈልጉ እያየን ነው። ስለዚህ በዚህ ጊዜ መጽናናትን ከማን ዘንድ ልናገኝ እንችላለን? ሰው በእውቀቱ የማያጽናናበት፣ ሰው በገንዘቡ የማይጽናናበት፣ ሰው በሀብቱ የማይጽናናበት፣ ሰው በፍልስፍናው የማይጽናናበት ጊዜ ላይ ነን። ሊያጽናናን የሚችለው የእግዚአብሔር ምሕረት ብቻ ነው። ሰው መጽናናት የሚችለው በእግዚአብሔር ምሕረት ነው። በእግዚአብሔር ምሕረት ያልተጽናና ሰው በሌላ በምንም ሊጽናና አይችልም። እግዚአብሔር ፈራጅ ነው። እግዚአብሔር ይቆጣል፣ ግን ፈጽሞ አይቆጣም። እግዚአብሔር ፈጽሞ ሕዝቡን ከፊቱ አይጥልም። እግዚአብሔር ፈጽሞ ሕዝቡን አይተውም። እግዚአብሔር ቢቆጣም ከቁጣው ይመለሳል። ቢያሳዝንም እግዚአብሔር እንደ ምሕረቱ ብዛት ይራራል። ስለዚህ በእግዚአብሔር ርኅራሄ ነው መጽናናት የምንችለው። በእግዚአብሔር ምሕረት ነው መጽናናት የምንችለው። የእግዚአብሔር ቃል በሰቆቃወ ኤርምያስ ላይ ሲናገር ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ይላል። እስከ ዛሬ በሕይወት ያኖረን ምንድን ነው? ጽድቃችን ነው? የጸሎት ሕይወታችን ነው? ብርታታችን ነው? ቀናነታችን ነው? አይደለም። ሰው በልቡ ክፉ እንደሆነ ተንኮለኛም እንደሆነ መጽሐፍ ቅዱስ ይናገራል። እኛ ብንፈተሽ ብንመረመር ከኛ የሆነ ጽድቅ የለንም፣ ከእኛ የሆነ መልካምነት የለንም። ስለዚህ በሕይወት ሊያኖረን የሚችል ጽድቅ፣ በሕይወት ሊያኖረን የሚችል መልካምነት በእኛ ዘንድ አይገኝም። እግዚአብሔር እንዳይቆጣ የሚያደርግ ንጽሕና በእኛም ዘንድ የለም። አንዳችን ከሌላችን አንሻልም። ታዲያ ምንድን ነው በሕይወት ያኖረን? ወደፊትም በሕይወት ሊያኖረን የሚችለው ምንድን ነው? የእግዚአብሔር ምሕረት ነው። የማንጠፋው፣ ዛሬም ያልጠፋ ነው፣ ወደፊትም የማንጠፋው ከእግዚአብሔር ምሕረት የተነሳ ነው። የእግዚአብሔር ርኅራሄ አያልቅም።
የት እደርስ ነበረ ባልሆን ካንተ ጋር። ትናንትን ባንተ አልፌ ከጨካኙ
እግዚአብሔር ከስቃይ ሁሉ ያድናል። እግዚአብሔር በግል ያድነናል።
ሳልሰጋ ልኑር በቤትህ።
ሳይንቲስቶቻችን ሊያስመልጡን አይችሉም። ፖለቲከኞቻችን ሊያስመልጡን አይችሉም።
ትምክህት ያንተ። ትናንትን፣ ትናንትን ባንተ አልፌ ከጨካኙ ከአውሬው